ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like share አድርጉ አድማጭ ተመልካቾቼ። እንግዲህ ሰሞኑን ወደ አማራ ክልል ብዛት ቁጥር ያላቸው ደህንነቶች ገብተዋል እየተባለ ነው ማለት ነው። Specially ባህር ዳርና ወደ ጎንደር አካባቢ ማለት ነው። እንግዲህ ለብልጽግና ፋኖ ስጋት እንደሆነ በተደጋጋሚ ገልጸዋል ማለት ነው እነዚህ ብልጽግና የሚባሉ ጅቦች። እና ስለዚህ ፋኖን ለሁለት ወይም ለሶስት ለመከፋፈል እያሴሩ ነው ማለት ነው። ሴራ ለምንድን? ፋኖን ለመበተን ማለት ነው። በፋኖ ስም ነው ይሄ የመጣው። የተለያየ ነገሮችን ባለስልጣንን ድረስ ሊገል ይችላል። ታዋቂ ሰዎችንም ሊገል ይችላል። አንዳንድ የመሰረተ ልማቶችንም ሊያቃጥል ይችላል። ከዛ በኋላ ፋኖን ለማፈን ማለት ነው። ሌላ ምንም ነገር የለውም እኮ፣ ፋኖችን ለማፈን ማለት ነው። የሆነ ነገር ይቃጠላል፣ በዛ አካባቢ ያሉ ፋኖችን ያፍናል ማለት ነው ብልጽግና። ይሄ አዲሱ ስትራቴጂ ነው ማለት ነው። የነደፉት ስትራቴጂያቸው ነው፣ ፋኖን ለመያዝ ወይንም ለመበተን ማለት ነው። Specially እነሱ የሚፈልጉት እነዚህን የፋኖ አመራሮችን ነው ማለት ነው፣ እነ ዘመነ ካሴን ምናምን። ስለዚህ አንድ ነገር ወይ መስጊድ ሊያቃጥሉ ይችላሉ፣ ወይንም ቤተ ክርስቲያን ሊያቃጥሉ ይችላሉ። ስለዚህ ማን አቃጠለው ሲባል ፋኖ ይባላል ማለት ነው። የተደራጀ በጎንደር አካባቢ የሞከሩት ሙከራ አለ። በባለፈው ከእስር ቤት አስመልጠዋል። የተደራጀ ኃይል ከእስር ቤት እስር ቤት ሰብሮ ገብቷል፣ ተኩስ ከፍቷል ብለዋል ማለት ነው። አሁንም በተለያየ የአማራ ከተሞች በተለያየ ቦታ ይችን ነገር ለመስራት ብልጽግናዎች ስታንዳርዳቸውን ነድፈው አስቀምጠዋል ማለት ነው። ሽመልስ አብዲሳ ትናንትና ባህር ዳር የገባው ለከይሩ እንዳይመስላችሁ፣ የገባው ለከይሩ አይደለም፣ ወይም ለአማራ ሕዝብ ለተጎዱ ታዝነው ምናምን እንዳይመስላችሁ። ይሄ 100 ሚሊዮኑ የተሰጠው ለአማራ ክልል ሕዝብ ታዝኖ ምናምን አይደለም። ይሄ የሚታወቅ ነገር ነው ማለት ነው። ቢታዘንማ ኑሮ እነዚህ በኦሮሚያ ክልል በወለጋ የሚታረዱት አማራዎች ለምን ለነዛ አልሰጣቸውም ወስዶ? እነዛ እኮ በጫካ ውስጥ እኮ ነው ያሉት። እናቶች በጫካ ውስጥ እኮ ነው እየወለዱ ያሉት። ህፃናት በጫካ ውስጥ ናቸው፣ በኦሮሚያ ጫካ ውስጥ ማለት ነው። ስለዚህ ሽመልስ አብዲሳ እንደዚህ ለአማራ ህዝብና ለአማራ መሰረተ ልማቶች ውድመት ከተጨነቁ በኦሮሚያ ክልል ውስጥ ስንት የአማራዎች ንብረት ወድሟል ማለት ነው። ለምን እነዛን ከደብረ ብርሃን ከተለያየ ቦታ እነዛን ወስዶ እኮ ከተፈናቀሉበት ቦታ መመለስ ይቻል ነበር ማለት ነው። ይህንንም ድጋፍ ቅድሚያ ለነሱ ነበር መሰጠት የሚገባው። ግን ባህር ዳር የገባው ሽሜ ያው እንደለመደው ኡማር ለመብላት ነው ብሏል። ያችኑ ኡማር ለማሰካት ነው ማለት ነው። ስለዚህ ፋኖች መጠንቀቅ አለባቸው። ይሄ የአማራ ክልል ባለስልጣናት የብልጽግና እንቅልፋሞች ናቸው። ተኩሱ የሚጀምረው እነሱም ላይ ሊሆን ይችላል ማለት ነው። ልክ እንደ በፊቱ እንደ ሰኔ 15ቱ ምናምን ጆሮ ጆሮ ሊላቸው ይችላል ማለት ነው። እነሱ እንቅልፋሞች ናቸው፣ በጣም የተኙ ናቸው። ብር ብቻ ይሰጣቸው፣ ስልጣናቸው ብቻ አትነካባቸው እንጂ ምንም ምንም ነገር የሚያስጨንቃቸው ነገር የለም ማለት ነው። ስለዚህ በፋኖ ላይ የታቀደው እቅድ አለ ለመበተን ማለት ነው። ፋኖን ለመበተን ለሁለት ለሶስት ለመበተን የተያዘ እቅድ ስላለች ይህንን ፋኖ እነዚህንም የአማራ ክልል ብልጽግናዎች መጠበቅ አለበት ማለት ነው። ፋኖ ከእሱ ላይ ከእሱ ራስ ላይ ምንም አይወርዱም ማለት ነው። እነዚህ በፋኖ ነኝ ብሎ የተደራጀ አለ፣ ተደራጅቶ የገባ ስላለ ግድያ እነሱም ላይ ሊጀምር ይችላል ይሄ ቡድን ማለት ነው። ስለዚህ እነሱ ደግሞ አንድኛው ሞተ ማለት ከዛም በኋላ ይመጣል የፌዴራል መንግስት የታጠቀውን እስከ ድሮን ነው ይዞ ይመጣው እኮ፣ የሚታወቅ ነው። የፌዴራል መንግስት ይዞ ይመጣል ማለት ነው። እነዚህ የቀሩትን የባህር ዳርና የጎንደርን ከተሞች ፋኖ ለሶስት ለአራት ይከፍላል። ይሄ አንደኛው ፋኖ ነው ይላል፣ ይሄ ሁለተኛው ፋኖ። ከዛም በኋላ እሱ ለመግደልና ለማፈን አመቸው ማለት ነው ብልጽግና። ስለዚህ መጠንቀቅ አለበት ማለት ነው። መጠንቀቅ አለበት። ፋኖ መጠንቀቅ አለበት። በየከተማው ያለ ፋኖ ራሱንና ከተማውን መጠበቅ አለበት። በፋኖ ስም የተደራጀ አለ አንዳንድ ሌባ ማለት ነው። ፋኖ ነኝ እያለ በአንዳንድ ከተማዎች ላይ ሰርቆም ሊታጠቅ ይችላል፣ አይታወቅም ማለት ነው። እና አንዳንድ ንብረቶችን ምናምን የሚያወድም ፋኖ አለ። ያ ፋኖ አይደለም። ያንን ጉሮሮውን መብሳት ነው ማለት ነው። ጁንታም ሊሆን ይችላል ወይም ኦነግ ሸኔ ሊሆን ይችላል ማለት ነው።
ይህ አይታወቅም። ስለዚህ እንደዚህ አይነት ሌባ ካለ ጉሮሮውን መብሳት ነው ያለበት ፋኖ ማለት ነው። ፋኖ ማለት ጁንታው ጋር ፊት ለፊት የተጋጠመ ጀግና ማለት ነው እንጂ ሰፈር ለሰፈር እየዞረ ማታ ማታ ይዞ የሚዘርፍ ፋኖ ካለ ይሄንን እነዚያ የታገሉ ፋኖች ጉሮሮውን መብሳት አለባቸው ማለት ነው። ይሄ ፋኖ አይደለም። እንደ ኦነግ ሸኔ ማለት ነው። አሁን ኦነግ ሸኔዎች፣ ይሄ ኦነግ ሸኔ የሚባል አሁን ይሄ ጸጉራቸው እንደዚህ ያደገ ምናምን ሲታዩ ኦነግ ሸኔ በኦነግ ሸኔ ነው አሁን እነዛ የሚባሉት። ግን ይሄ የሚለብሱት ነገር የኦነግ ሸኔ artificial ጸጉር ነው፣ ታጋይ እንዲመስሉ ነው እንጂ ብዙዎቹ ማለት ነው በኦሮሚያ ክልል የሰለጠኑ ናቸው። ልዩ ኃይሎች፣ ሚሊሻዎች ምናምኖች ናቸው። ግን ይሄ የሚሰጣቸው ጸጉር አሁን አንዳንዱ ሰው እነዚህን የኦነግ ሸኔ ጸጉራቸውን ያሳደጉ ምናምን ሲመለከት አንዳንዱ ሰው እንደ ታጋይ ጫካ ውስጥ እንደኖሩ ምናምን ነው። በጭራሽ አይደሉም ማለት ነው። እነዚህ ከተማ ለከተማ የሚሄዱ ብዙዎቹ የከተማ ልጆች አጭበርባሪዎች፣ ሌቦች ናቸው። ይሄ የሚለብሱት ጸጉር artificial ጸጉር ነው ማለት ነው። Artificial ጸጉር ለብሰው ነው ያንን ሲፈልጉ ያጠልቁታል። ለመዝረፍ ወይም ለመግደል ሲፈልጉ ያንን ለብሰው ይሄዳሉ ማለት ነው እንጂ normal ናቸው። Normal ይሄን የሚጠቀሙበት ሬንጀር ሲለብሱና ክላሽ ሲይዙ ብቻ ነው። በሌላ ሰዓት normal ሲሆኑ ይሄ ጸጉር የለም ማለት ነው። Artificial ነው፣ ምንም አይነት ጸጉር የለም ማለት ነው። እና ስለዚህ በእንደዚህ አይነት የተሸፈነ በአንዳንድ ከተማዎች ላይ ፋኖ ነኝ እያለ የሚዘርፍ ወይንም ረብሻ የሚያስነሳ፣ ባለስልጣን እገላለው የሚል የተደራጀ አካል ታለ ይሄ ኢትዮጵያን ለማዳን ደሙን ያፈሰሰ ፋኖ ስላለ ጉሮሮውን በስቶ መጣል ነው ማለት ነው። ይሄ ተላላኪ ነው፣ ባንዳ ነው ማለት ነው። ጁንታም ሊሆን ይችላል፣ ኦነግ ሸኔም ሊሆን ይችላል። የተደራጀ ተደራጅቶ የመጣ አማራ ክልልን ለመረበሽ፣ ለማፍረስ፣ ከተሞችን ለማቃጠል የመጣ ሊሆን ስለሚችል ይሄንን ፋኖ ሊታገሰው አይችልም ማለት ነው። እያንዳንዱ ፋኖ በስተጀርባ ያለውን ሁሉን ነገር ማጥናት አለበት። Especially አማራ ክልል ውስጥ ያለው ወጣት እያንዳንዱ ለከተማው ዘበኛ መሆን አለበት። ዘበኛ መሆን አለበት። አማራ ክልል ውስጥ ተከቧል። የአማራ ክልል በተለያየ ጥላት ውስጥ የገቡ ስንት ጉድ ጁንታዎች አሉ፣ ስንት ጉድ ኦነግ ሸኔዎች አሉ ማለት ነው። ስለዚህ እነዚህ የሆነ ነገር ካፈነዱ በኋላ ፋኖ ይህንን አደረገው፣ ፋኖ ይህንን ዘረፈ፣ ፋኖ ይህንን አቃጠለ እየተባለ ደግሞ መከራው እንዳይበላ ማለት ነው። ፋኖ ይሄ የለፋ ፋኖ አሁንም ሌላ ነገር እንዳይከሰትበት ማለት ነው። ለአማራ ክልል ብልጽግናዎች ማንኛውም ነገር ይሰራሉ ወይንም የከተሞችን ደህንነት ያስጠብቃሉ ማለት ውሸት ነው። እነሱ ምንም ነገር የሚሰሩት ነገር የላቸው። አብይ ብቻ ከአዲስ አበባ ደውሎ ይሄንን ነገር ስሩ ሲላቸው ብቻ ነው የሚሰራው ማለት ነው። ደህንነቱ የሚመራው የአማራ ክልል ደህንነቱ የሚመራው ሁሉ ነገሩ ትዕዛዝ የሚተላለፈው በእነ አብይ ትዕዛዝ ስለሆነ ምንም እነሱ የሚያውቁት ጉዳይ የላቸውም ማለት ነው። አሁን ፌዴራል ውስጥ አሉ ምን አሉ ምንም ምንም አማራ ክልል ውስጥ ምን እየተደረገ እንደሆነ እነሱ የሚያውቁት ነገር የለም ማለት ነው። ስለዚህ ብልጽግናዎች ያሰማሩት የነ አብይ ቡድን ያሰማራው አማራ ክልል ውስጥ ስለገባ ያ ደህንነት የተለያየ ነገር ሊያጠፋ ሊያበላሽ ይችላል ማለት ነው። ይሄም ምንድነው? ፋኖዎችን ለመያዝ ማለት ነው። ስለዚህ ፋኖ ይሄንን እንደዚህ አይነቱን አጭበርባሪ ካለ ጉሮሮውን በስተህ እዛው መንገድ ላይ መጣል ነው ማለት ነው። ይሄንን እና አድማጭ ተመልካቾቼ ቪዲዮ like፣ share አድርጉ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።